ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ ጉዳዮችና profile ነክ በሆኑ መረጃዎቹ ወደ እናንተ እየደረሰ ይገኛል። አሁን ከዚህ ዓለም ሕይወት የተለየውን ዲያጎ ጆታን አስመልክቶ ወዳዘጋጀነው ጥንቅር እናልፋለን። አብሮነታችሁ አይለየን። ፖርቹጋላዊው የሊቨርፑል ኮከብ ዲያጎ ጆታ ባጋጠመው የመኪና አደጋ በ28 ዓመት ዕድሜው ከዚህ ዓለም በሞት ተለይቷል። አብሮት የነበረው ታናሽ ወንድሙ አንድሬ ሲልቫም በአደጋው አብሮት ነው ሕይወቱ ያለፈው። አሳዛኙ ክስተት ያጋጠማቸውን በስፔን ዛሞራ ክፍለ ሀገር ነው። አብሮት የሞተው አንድሬ ልክ እንደ ታላቅ ወንድሙ ሁሉ እሱም ፕሮፌሽናል ተጫዋች የነበረ ሲሆን በፖርቱጋል ሁለተኛ ዲቪዚዮን ለሚወዳደረው ፔናፊሌ ክለብ ይጫወት ነበር። አደጋው ባጋጠመው ወቅት ዲያጎ ጆታ ወንድሙን ይዞ ላምቦርጊኒ መኪናውን በከፍተኛ ፍጥነት እያሽከረከረ ነበር። በመሃል የመኪናው ጎማ በመብረሩ መንገዱን ስቶ በመውጣት ከሌላ መኪና ጋር ሲጋጭና ይህንንም ተከትሎ መኪናዋ በእሳት በመያያዟ ሁለቱም ወንድማማቾች ሕይወታቸው ማለፉን ፖሊስ አስታውቋል። እንደ ዴይሊ ሜል ዘገባ ደግሞ ጆታ በቅርቡ መጠነኛ የሳንባ ህመም አጋጥሞት ቀዶ ጥገና ስላደረገ በ plane እንዳይጓዝ ስለተመከረ ሊቨርፑል የፊታችን ሰኞ ለሚጀምረው pre-season ከፖርቹጋል ወደ ስፔን በመኪናው ከዛም ከስፔን ወደ እንግሊዝ በመርከብ ለመጓዝ አቅዶ እጅግ ውድና ፈጣን በሆነው ላምቦርጊኒ መኪናውን እያሽከረከረ የፖርቹጋል border ን 16 ኪሎ ሜትር እንደተጓዘ ከፊቱ የነበረውን መኪና ደርቦ ሲያልፍ ጎማው ፈንድቶ መኪናው በመገልበጡ ህይወቱ ሊያልፍ ችሏል። ከሶስት ልጆቹ እናት ጋር ከ10 ቀናት በፊት ጋብቻውን የፈጸመው የ28 ዓመቱ ምርጥ ተጫዋች እና የልጆች አባት አመለሸጋ እንደነበር ብዙዎች እየመሰከሩለት ይገኛል። የጋብቻ ስነ ስርዓታቸውንም የሚያሳዩ ፎቶዎችን በተለያዩ የማህበራዊ ትስስር ገጾች ላይ ሲያጋራ የነበረ ሲሆን የአርሰናሉን ኮከብ ዴክላን ራይስን ጨምሮ በርካታ ተጫዋቾችና አድናቂዎቹም የእንኳን ደስ አላችሁ መልእክታቸውን ሲያስተላልፉላቸው ነበር። ጥንዶቹ ምንም እንኳን ጋብቻቸውን በይፋ የፈጸሙት በቅርቡ ቢሆንም ቀደም ሲል ግን ሶስት ህጻናት ልጆችን ማፍራት ችለዋል። ባለፈው የውድድር ዓመት ከሊቨርፑል ጋር የፕሪሚየር ሊጉን ዋንጫ ያነሳው አጥቂው ከፖርቹጋል ብሔራዊ ቡድን ጋርም ከሳምንታት በፊት የኔሽንስ ሊግ ዋንጫን ማንሳቱ ይታወሳል። በ2019 ፖርቹጋል ለመጀመሪያ ጊዜ ይህን ዋንጫ ስታነሳም የቡድኑ አባል ነበር። ለሀገሩ ብሔራዊ ቡድንም በድምሩ 49 ጨዋታዎችን አድርጎ 14 ጎሎችን ጆታ አስቆጥሯል። የዲያጎ ጆታን ህልፈት ተከትሎ የፖርቹጋል ጠቅላይ ሚኒስትርን ጨምሮ ሌሎችም በርካታ ሰዎች ሀዘናቸውን በመግለጽ ላይ ናቸው። የተጫዋቹን ህልፈት ተከትሎ የፖርቱጋል እግር ኳስ ፌዴሬሽን ባወጣው መግለጫ የአገሪቱ እግር ኳስ ስፖርት በአደጋው ምክንያት ክፉኛ ተጎድቷል ብሏል። ጨምሮም ጆታ ወደ 50 የሚደርሱ ዓለም አቀፍ ጨዋታዎች ላይ በመሳተፍ ከድንቅ ተጫዋችም በላይነቱን አሳይቷል ነው ያለው። ጆታ በክለብ አጋሮቹና በተፎካካሪዎቹ ጭምር የተለየ ሰው ተብሎ የሚገለጽ ነው ሲል ፌዴሬሽኑ ገልጾታል። ሁለት ድንቅ ተጫዋቾችን አጥተናል። የዲያጎ ጆታና የወንድሙ አንድሬ ሲልቫ ህልፈት ለፖርቹጋል እግር ኳስ የማይጠገን ጉዳት ነው። አስተዋጽኦአቸውን በየዕለቱ ለመዘከርም ሁሉን እናደርጋለን ያለው ፌዴሬሽኑ። የፖርቱጋል እግር ኳስ ፌዴሬሽን የአውሮፓ እግር ኳስ የበላይ አካል የሆነው ዩኤፋ የፖርቱጋል ሴት ብሔራዊ ቡድን ለአውሮፓ የሴቶች እግር ኳስ ውድድር ከስፔን ጋር በሚያደርገው ጨዋታ ላይ የአንድ ደቂቃ ህሊና ጸሎት እንዲደረግም ጠይቋል። ፖርቱጋላዊ የሊቨርፑል ተጫዋች ዲያጎ ጆታ ህልፈትን ተከትሎም የእግር ኳስ ክለቦችና ፌዴሬሽኖች እንዲሁም የስፖርት አድናቂዎች ሀዘናቸውን እየገለጹ ይገኛል። የፖርቱጋል ብሔራዊ ቡድን አምበል ክርስቲያኖ ሮናልዶ የዲያጎ ጆታ ህልፈትን ማመን አልቻልኩም ሲል ሀዘኑን ገልጿል። የተፈጠረውን ማመን አልቻልኩም፣ በብሔራዊ ቡድኑ አብረን ነበርን፣ የትዳር ህይወትን ገና መጀመርህ ነው ሲል ሮናልዶ ተናግሯል። ለቤተሰቡና ለሚወዱት ሁሉ መጽናናትን እመኛለሁ። በእነሱና በእኛ ልብ ውስጥ ለዘለዓለም እንደምትኖር አውቃለሁ። ሁለታችሁንም ነፍስ ይማር ሲል ሮናልዶ ተናግሯል። የመርሲሳይዱ ክለብ ሊቨርፑል የዲያጎ ጆታን ህልፈት ተከትሎ በክለቡ ውስጥ የሚገኘውን አርማ ዝቅ ብሎ እንዲውለበለብ አድርጓል። ደጋፊዎቹ በበኩላቸው ከአንፊልድ ስታዲየም አቅራቢያ አበባ በማስቀመጥ በተጫዋቹ ህልፈት ሀዘናቸውን እየገለጹ ይገኛሉ። በተጨማሪም ሊቨርፑል የተጫዋቹ ዲያጎ ጆታን ህልፈት ህይወት ተከትሎ አገልግሎት ተቋማቱ ዝግ እንደሚሆኑ አስታውቋል። ይህንንም ተከትሎ የክለቡ ቁሳቁስ መሸጫ ሱቅ፣ ሙዚየም እንዲሁም የጉብኝት አገልግሎት ዝግ እንደሚደረግ ክለቡ ይፋ አድርጓል። አገልግሎቱ ለሚቀጥሉት 4 ቀናት ዝግ ሆኖ እንደሚቆይ የገለጸው ክለቡ አሁን ላይ በክለቡ እንግዳ መቀበያ የሀዘን መግለጫ ደብተር በማዘጋጀት ሀዘንና የስንብት መልእክት እየተቀበለ መሆኑን ገልጿል።
የሊቨርፑል ተጫዋቾች እንዲሁ ሀዘናቸውን ሲገልጹ ዳርዊን ኑኔዝ የተሰማኝን ህመም የምገልጽበት ቃላት የለኝም ብሏል። ዳርዊን ኑኔዝ አክሎም ሁልጊዜም ከፈገግታህ ጋር አስታውስሃለሁ፣ ምርጥ የቡድን አጋር ነበርክ ብሏል። የፖርቱጋሉ ክለብ ፖርቶ በተመሳሳይ በክለብ አርማው ዝቅ ብሎ እንዲውለበለብ በማድረግ ሀዘኑን ገልጿል። የዲያጎ ጆታ የቅርብ ጓደኛና የቀድሞ የቡድን አጋሩ ሩበን ኔቬስ በበኩሉ ከፍተኛ ሀዘን ውስጥ እንደሚገኝና የሳውዲ አረቢያ የመገናኛ ብዙሃን ዘግበዋል። የአልሂላል ክለብ አመራሮች ተጫዋቹ በወሳኙ የዓለም ክለብ ዋንጫ ጨዋታ ላይ እንደማይሳተፍ ነው የጠቆሙት። ሩበን ኔቬስ በጥሩ የአእምሮ ጥንካሬ ላይ እንደማይገኝ ገልጾ በቅርብ ጓደኛው ስርዓተ ቀብር ላይ እንደሚገኝ ተነግሯል። የቀድሞ የሊቨርፑል ዋና አሰልጣኝ የርገን ክሎፕ በበኩላቸው በቀድሞ ተጫዋቻቸው ዲያጎ ጆታ ህልፈተ ህይወት ማዘናቸውን ገልጸዋል። ሁሌም እንናፍቅሃለን ያሉት የርገን ክሎፕ ይህ ጊዜ ሀዘኔን የምገልጽበት ነው፣ ልቤ በሀዘን ተሰብሯል ብለዋል። ዲያጎ ጆታ ጥሩ ተጫዋች ብቻ አይደለም የሚሉት ክሎፕ ለቡድን አጋሮቹ ጥሩ ጓደኛ እንዲሁም ለቤተሰቦቹ አሳቢ ነበር ብለዋል። በጣም ትናፍቀናለህ ሲሉም ነው የርገን ክሎፕ ሀዘናቸውን የገለጹት። የሊቨርፑል ዋና አሰልጣኝ አርኔ ስሎት በተጫዋቻቸው ዲያጎ ጆታና ወንድሙ ህልፈት የተሰማቸውን ሀዘን ገልጸዋል። ስለ ሀዘኑና ህመሙ ቃላት አላገኝም ሲሉ የገለጹት አሰልጣኝ አርኔ ስሎት ሀሳቤ ክፉኛ ስለተጎዱት ቤተሰቦቻቸው ነው በማለት ተናግረዋል። ተጫዋቹ፣ ቡድኑ፣ ደጋፊው እንዲሁም መላው የስፖርቱ ቤተሰብ ከጎናችሁ ነው ሲሉ ቤተሰቡን ያጽናኑት አርኔ ስሎት "You will never walk alone" ም ብለዋል። ጆታ ተጫዋች ብቻ አይደለም፣ ሁላችንም የምንወደው ሰው ነበር። እሱ በሁሉም መልኩ የተለየ ተጫዋች ነበር ሲሉም አርኔ ስሎት ተናግረዋል። በመጨረሻም ሊቨርፑል 20 ቁጥር መለያን በክብር መስቀሉን አስታውቋል። በ2020 የውድድር ዘመን ክለቡን የተቀላቀለው 20 ቁጥር ለባሹ ዲያጎ ጆታ ድንገተኛ ህልፈትን ተከትሎ ሊቨርፑል የማሊያ ቁጥሩን በክብር እንደሚሰቅል ይፋ አድርጓል። የክለቡን 20ኛ የሊግ ዋንጫ ስኬት መጎናጸፍ የቻለው ዲያጎ ጆታ ለክብሩ ሲባል ሊቨርፑል ይህን ውሳኔ ሊወስን መቻሉን የተጠቆመው። ይህንንም ተከትሎ በሊቨርፑል ቤት ከዚህ በኋላ የ20 ቁጥር መለያ የማይለበስ ይሆናል። ዲያጎ ጆታን መቼም አንረሳውም፣ ዲያጎ ጆታ ነፍስህ በሰላም ትረፍ ሲል ሊቨርፑል የእግር ኳስ ክለብ አስታውቋል። ውድ ተመልካቾች፣ የዲያጎ ጆታን ህልፈተ ህይወት ተመልክቶ ወደ እናንተ የደረስንበት ጥንቅር ይህን ይመስላል። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። ሰላም።